የአረንጓዴ አሻራ መርሃ ግብር ከተጀመረ ጊዜ አንስቶ ችግኝ መትከል በተለይ ለአርብቶ አደሩ ያለውን ፋይዳ በመገንዘብ የችግኝ ተከላና የእንክብካቤ ስራን በመስራት ላይ እንደሚገኙ በሶማሌ ክልል ጅግጅጋ ከተማ የሚገኙ አንዳንድ ነዋሪዎች ይገልጻሉ።
ብዙ ጥቅሞች አሉ። አንዱ አገሩ ደረቅ እንዳይሆን ይከለከላል። ሌላው ዝናብ በጊዜው እንዲዘንብ አትክልቱ በጣም አስፈላጊ ነው እና ከብቱም አርብቶ አደሮቹም ብዙ ነገሮች ይጠቅማሉ። ከቤት ይሰራል፣ ከምግብ ለመስራት ከዛ ይጠቀማሉ። ከብቶቹም ይጠቀማሉ።
ማንኛውም ሰው የችግኝን ጠቀሜታ ያውቃል። ስለዚህ እኛ ደግሞ በ11 ጀምሮ ይህንን ችግኝ ክትትል እያደረገን ነው። ጠቃሚ መሆኑን ካወቀንና ከተረዳን በኋላ በየቦታው እየተከለን ያለ ነው።
ታዲያ ይህንን እንቅስቃሴ የሚፈለገው ደረጃ ላይ ለማድረስ በክልሉ በዘንድሮ ዓመትም 10 ሚሊዮን ችግኞችን ለመትከል በማቀድ ችግኝ የማፍላት ስራ እየተሰራ እንደሚገኝ በሶማሌ ክልል የአካባቢ ደንና አየር ንብረት ለውጥ ቢሮ ኃላፊ ሀሰን ፋራህሊ ተናግረዋል።
2013 ላይ ክልላችን የወሰደው እቅድ 10 ሚሊዮን ነበረ። ይሄ 10 ሚሊዮን በጣም ከ2012 ልዩነት አለው። በ2012 ላይ ወደ 3 ሚሊዮን 600 ምናምን 4 ሚሊዮን አካባቢ ነበረ። ስለዚህ ወደ 10 ሚሊዮን ተወስዶበታል እና አንድ nursery ወደ 1 ሚሊዮን አካባቢ የምናተክለው nursery ለጎረቤት ሀገሮች ለማካፈል ዝግጅት ተደርጓል።
የዘንድሮን የአረንጓዴ አሻራ መርሃ ግብር ለየት የሚያደርገውም ከ10 ሚሊዮን ችግኞች መካከል 1 ሚሊዮን የሚጠጉት ችግኞችን የሶማሌ ክልልን ለሚያዋስኑ የጎረቤት ሀገራት በመስጠት ልምድ የማካፈል ስራ እንደሚሰራ በሶማሌ ክልል የአካባቢ ደንና አየር ንብረት ለውጥ ቢሮ የደን ልማት ቡድን መሪ ሂላል መሐመድ ኡመር ተናግረዋል።
በክልሉ የአካባቢ ደንና አየር ንብረት ለውጥ ቢሮ የሚያዘጋጀው ደን 3 ሚሊዮን 1 ሚሊዮን ከ3 ሚሊዮን 1 ሚሊዮን የጎረቤት ሀገራት ላይ የምናስተላልፍና የችግኝ ተከላ መርሃ ግብር ለአገር ብቻ ሳይሆን ለጎረቤቱም እናስለምዳለን፣ experience ኣችን share እናደርጋለን የሚል እምነት ይዘን የጠቅላይ ሚኒስትሩን እምነቱን ይዞ እንደምናስተላለፍ 1 ሚሊዮን ችግኝ አዘጋጅተን የተለያዩ አገር እነ ሶማሊያ፣ ጅቡቲ የምናደርስ ይሆናል።
በዘንድሮ የአረንጓዴ አሻራ መርሃ ግብር በ6 ወራት ውስጥ ብቻ በክልሉ 3.5 ሚሊዮን ችግኝ በመትከል 1413 ሄክታር መሬት መሸፈን መቻሉን ከቢሮ ያገኘነው መረጃ ያመላክታል።